مسائل ያልገባችሁ ነገር አለ? ወደ መሳኢሉ ሳንሄድ فيه مسائل። ምን አልከኝ? ቀይና ነጭ የተባለው أعطيت الكنزين የሚለው الأحمر والأبيض እኮ ሁለት ክምችቶችን ተሰጥቻለሁ አሉ። ሁለት ክምችቶች ማለት أحمر ና أبيض። أحمر ና أبيض የተባሉት ምንድን ናቸው? ብርና ወርቅና ብር ናቸው። أحمر ብር ነው። أبيض أحمر ወርቅ ነው። أبيض ነጩ ደግሞ ብር ነው። እነኚህን ተሰጥቻለሁ አሉ የአላህ መልእክተኛ። ማለት ሀብት ተሰጥቻለሁ ማለት ነው። እነኚህ ሀብቶች ደግሞ የማን ናቸው ብለናል? የቀይሰርና የፋርስ ነው አይደል? ማለት የሮምና የፋርስ ማለት ነው። የሮምና የፋርስ ሀብት ነው። የፋርስና የሮም ሀብት ነው ይላሉ። ስለዚህ ሮማውያን የነበራቸው ሀብት አለ። እሱንና እነዚህ ፋርስ የሚባለው ደግሞ አሁን ብዙ ሀገሮችን ነው የሚይዘው፣ እና ኢራንን እና ኢራቅን እና የተወሰኑ ሌሎችንም ሀገሮች ጭምር የያዘ ነው። እነዚህን ሁሉ ሙስሊሞች ተቆጣጥረው በእነሱ እጅ እንደሚያስገቧቸው እነ ሶሪያን ጭምር ይመስለኛል። ሶሪያን እዛ ውስጥ መሰለች። እነዛን ሁሉ ይዛል። ይሄ ሮም ደግሞ የሚባለው በተለይ ባለፈው ምንድን ነው Byzantine ያልከው፣ Byzantine Empire የሚባለው በወቅቱ ይሄ ስልጣኔ ነበረ፣ ንግስና ነበራቸው፣ ሀብታሞች ነበሩ። እሱ በእኛ እጅ እንደሚገባ አላህ Subhanahu Wa Ta'ala አሳይቶኛል አሉ። ስለዚህም ይሄ ደግሞ በዑመር ብን ኸጣብ ጊዜ ተከስቷል። ብዙ ድሎች ነበሩ ለሙስሊሞች፣ ብዙ ሀገራትን ተቆጣጥረዋል፣ እነ ስፔንን ጭምር ማለት ነው። እስከ 800 ምናምን ዓመት አስተዳድሯል በሸሪዓ አሁን ያለችው ስፔን የምትባለው ሀገር ማለት ብዙ አሊሞች አሉ። ከዛም እነኚህ ሁሉ የነብዩ ሰለላሁ ዐለይሂ ወሰለም ትንቢት ነው። ይሄ በሀብት በእኛ እጅ ይገባል ማለት ይማረካል ማለታቸው ነው። ሙስሊሞች ያሸንፉና ይማርኩታል ማለት ነው። ግልጽ ነው።
የማይታወቁ ሰዎች ከኢማምነታቸው ተነሱና ሌላ የማናውቃቸውን ሰዎች መርጠው እነዛ ግልጽ ኩፍር ነው ታሪካቸው ቀብር አምላኪዎች መውሊድ ምናምን የሚሉ ናቸው። እነሱ ተሾሙ። ህዝብ ማዕከላቶች ተዘጉ እና ደግሞ መስጂዱ ቆሻሻ የማይደፈው መስጂድ የጫት ቅርጻት አልቀሰቀሱበት ማለት ነው። አሁን እነዛን ኢማሞች እምነታቸውን አንስተው እነዛን ሲሾሙብን እነዛ ዝም ብለን ማየታችን አላህ ተዓላ ወኪል ያስጠይቀን ምንድን ነው ማድረግ የምንችለው ማለት ነው?
እሺ ጥያቄ ያው እንደምታውቁት እናንተም እንደሰማችሁት ከባድ ነው። ኧረ ከባድ ነው። አይ ልክ ነው። ጥያቄው ብቻ ሳይሆን እንዲሁ መልሱ ራሱ እንደዚህ ማድረግ ነበረባችሁ ብሎ መመለስ ያው ከኔ የበለጠ ሰው የሚመልሰው ነው። ግን በጥቅሉ ይህን መመለስ ይቻላል። በጥቅሉ ነብዩ ሰለላሁ ዐለይሂ ወሰለም ምን ጊዜም የምናደርገው ሸሪዓችን እኛም ይሄ ኡማን በላጭ የሆነበት ትልቁ ነጥብ ምንድነው? أمر بالمعروف نهي عن المنكر፣ መጥፎ ነገር አይተን ዝም እንድንል አልተፈቀደልንም። በጥቅሉ ማለት ነው። አላህ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ነው ያለው። ومن منكراته ደግሞ አሁን የጠቀስከው ነገር አላህ Subhanahu Wa Ta'ala መጥፎ ካረጋቸው ነገሮች ውስጥ ነው፣ የማይቀር ነው ማለት ሁላችንም የምናውቀው ነው። ነገር ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄን አስመልክቶ የተናገሩት ሐዲስ አለ። من رأى منكم منكرا فليغيره بيده فإن لم يستطع فبلسانه وإن لم يستطع فبقلبه وذلك أضعف الإيمان። አንዳችሁ መጥፎን ነገር ሲያይ ይቀይረዋል ያንን መጥፎ ነገር ወደ ጥሩነት ከቻለ አሉ በእጁ በጉልበት ከቻለ፣ ይሄን ያልቻለ አሉ ከቻለ ነው ያሉት። ልብ በል፣ ሳይችል የማይችለውን መሞከሩ ያስጠይቀዋል ማለት ነው። ለምን መሰለህ? የሚያስከትለው አደጋ በሱም ይሁን በዲኑ ላይ ወይም በሌሎች ወንድሞቹ ላይ ወይም በጥቅሉ ላይ ባለው የጀማው ወይም የኢስላም ስርዓት ላይ አደጋ ስላለው ማለት። ስለዚህ ከቻለ ማለት ካልቻለ አይሰራም ማለት አይደል? ይህንን ያልቻለ ግን በጉልበት በእጁ ያልቻለ ሰው በምላሱ ያን ነገር ይቃወማል፣ ይናገራል ማለት ነው። መናገር ያለበትን ሰው መናገር ባለበት ሁኔታ ማለት ነው። ገብቶሃል? መናገር ማለትና መጮህ ማለት አንድ አይደለም። ሁለቱ ይለያያሉ። በምላሱ ማለት ይናገር ነው አይደል? ትክክለኛው ይሄ ነው፣ ትክክል አይደለም ይሄ ብሎ ይናገራል። እንደውም በጣም ትልቁ ጂሃድ ብሏል ነብዩ ሰለላሁ ዐለይሂ ወሰለም ከሊመቱል ሐቅ እውነትን መናገር ይሄን ይናገራል ከቻለ፣ ይሄ አቅም ካለው ማለት ነው። ይሄንን ያልቻለ ግን በቀልቡ ይጥላሉ። በቀልቡ ይጥላ ሲሉ ዑለሞች ከምን ጋር ነው አሉ? አማራጭ ምንድነው? ስለማይችል ያንን ነገር እያየ እየተናደደ እየቆጨው ጥሎ ይሄዳል። ልክ አቅም በሌላቸው ሰዓት ሰሃቦች መካን የሚወዷትን ሀገራቸውን ንብረታቸውን ማአት ነገር ጥለው የሄዱት ለምን? አቅም ስላልነበራቸው። የመጀመሪያው step ነው። አቅም ሲያገኙ ደግሞ አላህ Subhanahu Wa Ta'ala ባለው ጊዜ ሀገራቸውንም ንብረታቸውንም ሁለመናቸውን ተረክቦ የበላይ ሆኑ።
ወተት አለ እኮ። ለምን አመጣ?
በምን? بسبب الصبر والتقوى በትዕግስትና አላህን በመፍራት በቃ አላህ ያላቸውን ብቻ አድርገው ማለት። ሙሳ አለይሂ ሰላም የዛኔ ለነዛ ለተጨቆኑ ሰዎች ማለት ነው፣ ለሚጨቆኑ ነበሩ።
አይደለም
ሴት ወንድ ሲወለድ ያርዳሉ። ሴቶቻቸውን ይወስዱና ለነሱ አገልጋይ ያደርጓቸው።
ጠረጠርኩኝ እኔ ጠርጥሬ እኮ ነው የመጣሁት።
ከሱ በላይ መቼም ጨካኝ ንጉስ ምድር ላይ አልታየም አይታይም።
ምንም የሰማሁት ነገር የለም።
የዛኔ ሙሳ ምንድን ነው ያላቸው?
ስልክ ደውላል አላነሳውም አለ። ዘጋውብኝ እኮ ነው።
አብሽሩ፣ ታገሱ አይደል? إن الأرض لله የአላህ ነች ምድር አይደል? ለማንም ያስወርሳት ለባሮቹ ያስወርሳታል ብሏቸዋል። ለማን? ለተቅይና ሶብር ለሚያደርጉ ሰዎች ማለት ነው። መጨረሻቸው ትዕግስትና ሶብር ነው። ሁሌም አላህ Subhanahu Wa Ta'ala ብሏል፣ ትሰማላችሁ ከነዛ ከአህለል ኪታቦችም ከሙሽሪኮችም አዘን ከሲረን ብዙ መከራ ትሰማላችሁ ብሏል። ወኢን ተስቢሩ ወተተቁ ያለ አላህ ብትታገሱና አላህን ብትፈሩ የነሱ ተንኮል አይጎዳችሁም። ስለዚህ አንተ ምን ጊዜም ማለት ነው በለዚህም ብቻ ሌላኛውም ክስተት አላህ Subhanahu Wa Ta'ala የሰጠን አቅም ካለ በአቅማችን ልክ ሁሌም ግን ሙንከርን ኢንካር ስናደርግ ليكن إنكارك غير منكر ሙንከርን ኢንካር ስታደርግ ሌላ አደጋ እንዳያመጣ አይደል? ليكن أمرك بالمعروف معروفا ይላል ሸይኹል ኢስላም ተይሚያ ነው የሚለው። በጥሩ ስታዝ በጥሩ ማምጣት አለብህ አይደል? ስታዝ የተሻለ ጥሩ ነገር፣ ከመጥፎ ስትከለክል የባሰ መጥፎ ነገር ማምጣት የለብህም። ቅድም ብለናል ኢስላም የመጣው መጥፎን ነገር ለማስወገድ ወይ ለማቃለል ነው አይደል? የባሰ መጥፎ ነገር እንደሚያመጣ ካወቅ እቆጠባለሁ። ቅድም እንዳልነው ካቃተህ ትሰደዳለህ ጥለው ማለት ምንም ማድረግ ስለማትችል ማለት ነው። የመጨረሻ ይሄን ነው አላህ ነብዩም ሰለላሁ ዐለይሂ ወሰለም ያስቀመጡልን እና ይሄም አላህ ይሄንን ያለው በጣም ብዙ ቦታ وقد نزل عليكم في الكتاب أن إذا سمعتم آياتي يكفر بها ويستهزأ بها فلا تقعدوا معهم አለ አላህ። በእርግጥ እናንተ ቁርአን ወርዶላችኋል፣ ምን በእኔ አንቀጾች ሲሾፍ ሲካድ እንደዚህ እኮ ነው በቃ ተፍሲሩ ላይ አያቶቹ ላይ ሲያላግጡ ሲያሾፉ የአላህን ቤት እንዲህ ሲያጨማልቁት ካያችሁ ከነሱ ጋር እንዳትቀመጡ ይላል አላህ። አረ እንደውም በሌላ ቦታ ደግሞ እንደውም ወኢማ ዩንሲየነከ ሸይጣኑ አላህ ሸይጣን ድንገት አስረስቶ ተቀምጠህ ከሆነ ለተወሰነ ጊዜ አረ ፈላ ተቅዑድ بعد الذكرى مع القوم الظالمين እንዳትቀመጥ ካወቅ ካስታወስክ በኋላ ከነኚህ ጋር እንዳትቀመጥ ይላል። እምቢ ብለህ ግን ተቀምጠህ እንደው የተሻሸ ዝም ብለህ እንኗኗር ካልክ ግን መጨረሻ አላህ إن الله جامع المنافقين والكافرين في جهنم جميعا ነው የሚለው። ሁለታችሁንም አንድ ላይ ጀሃነም አደርጋችኋለሁ ይላል። ስለዚህ እስከ መቼ ድረስ ነው ከነሱ ዞር ምንል? حتى يخوضوا في حديث غيره ከዛ ውጪ ሌላ ነገር እስኪቀይሩ ጥሩ ነገር እስኪናገሩ መጥፎ ሁሉ የሚናገሩ ወጥተው የሐባሽን ፊክራ ከሆነ ሊጭኑብን የተነሱት ማለት ነው። ከቻልክ እንደተባለው ካልቻልክ ግን ትሄዳለህ ማለት ነው። ለምን አላህ ነስር እስኪያመጣ ድረስ ማለት ነው። አላህ Subhanahu Wa Ta'ala ይሄንም ደግሞ ሁላችንም ልናቅ የሚገባው ያ ኒዕማ ማለት ነው። ጥሩ ሰዎች ነበሩ አይደል? ጥሩ ሰዎች ነበሩ፣ ጥሩ ኒዕማ ነበር መስጂዱ። ያ ኒዕማ አልተወገደም። ልብ በሉ፣ እኛ ባመጣነው እዛ ውስጥ ያሉ ሰዎች ባመጡት ወንጀል እንጂ በምንም አይወገድም። ልብ በሉ። ለምን አላህ ምድር ላይ መጥፎ መጥፎ ነገር ምድርም ባህርም የብስም ላይ አይከሰትም ኢላ ቢመከሰበት አይዲናስ ነው፣ የሰዎች እጅ ባመጣው። ያንን ኒዕማ ምናልባትም ሰው አልጠቀም ብሎ ይሄን እነዛን አሊሞች እንዲሁ ቁጭ ብሎ እነሱም ገብተው እየወጡ ይሆናል ያለፈው ጊዜው ሰው ሳይጠቀምባቸው ማለት ነው። ኒዕማውን የተጠቀሙባቸውን ሰዎች ተጠቅመውባቸው ከዛ አላህ የባሰ ነገር ያመጣል።
በኋላ እንመጣበታለን። አንድ ሐዲስ አለ ነብዩ ሰለላሁ ዐለይሂ ወሰለም ያወሩት፣ አነስ ኢብኑ ማሊክ የዘገበው፣ ቡኻሪ ላይ ያለ ሐዲስ ማለት ነው። ምን ጊዜም አንድም ዘመን አይመጣም አሉ የአላህ መልእክተኛ፣ ከዛ ዘመን ቀጥሎ የሚመጣው ዘመን ሸረኛ ቢሆን እንጂ አሉ። ስለዚህ ጥሩ ነገር ካለ በጊዜ ቶሎ መጠቀም ነው። አሁን ቂራት አለ አይደል? እንደዚህ አላህ Subhanahu Wa Ta'ala ነው የሚያውቀው። ይሄ ሁሌ እንደዚህ ሆኖ እንደ ሁሌ የተለመነ ሰው ቅሩ እየተባለ እባካችሁ ኑ ወደ ቂራት ኑ፣ እባካችሁ ወደ ሰላት ኑ እያሉ ይለምኗቸዋል አይደል? ወንድሞቻችሁ ምንም የተለየ ነገር አላቸው ማለት ነው። እነሱም ለትምህርት እናንተም ለትምህርት ነው የመጣችሁ። ሁሌ ላይኖር ይችላል። እንተቢ ሁሌ ኒዕማ ላይኖር ይችላል። እባክሽ ሂጃብሽን ልበሽ እያለ የሚጨቀጨቅሽ ሰው ይኖር ይሆናል። እባክሽ እንዲህ አይነት ነገር ውስጥ አትግቢ፣ ያ ሁሌ አይኖርም። ላታገኝ ትችላለሽ። ብትፈልጊ ላታገኝ ትችላለሽ እንዲህ አይነት ሰው። ስለዚህ لا تعرف النعمة إلا بزوالها። አሁን ምናልባት ይታወቃል፣ አንድ ጸጋ አይታወቅም ሲወገድ እንጂ። ስለዚህ እኛ ሁሌም ለዚህ መዘጋጀት ነው ያለብን። አንድ ነገር እየገፋ እየቀጠለ እየቀጠለ ሲሄድ ነገሮች ወደ መጥፎ እየሄዱ ነው የሚሄዱ። ነብዩ ሰለላሁ ዐለይሂ ወሰለም ማአት ነገር ለዚህ ተንብየዋል። በጣም ብዙ ማለት ነው። እያንዳንዱ ሰው እንደው ሀገሬን ንብረቴን ሁለመናዬን ጥዬ በቃ የኩኑ ኸይሩ ማሊል ሙስሊሚ ገነሙን አሉ። የሰውየው ሁሉ በቃ እንደው ከምትወደው ንብረት ሁሉ ፍየል ተወዳጅ የምትሆንበት ጊዜ ይመጣል። ያቺን ፍየል ሰውየው ተከትሎ እዛ ጋራ ሄዶ እሷን ወተቷን እያለበ ወተቷን እየጠጣ አኸራውን የሚጠባበቅበት ያ ይሻለኛል ብሎ ምን فرارا من الفتنة ፊትና ፈርቶ ማለት ነው። ይሄ የሚመጣበት ጊዜ አሉ ብሏል። ስለዚህ بادروا الفتن بأعمال صالحة፣ ስለዚህ ፊትናዎች ሳይመጡ በፊት መልካም ስሩ ብሏል። በጣም ተቻኮሉ፣ ፍጠኑባቸው በመልካም ስራ እነዚህ ፊትናዎች ሳይከሰቱ በፊት ብሏል። ስለዚህ ይሄ ነው እና አላህ Subhanahu Wa Ta'ala ይሄንን አላህ ይርዳን ሁላችንም። ወላሁ አዕለም። እሺ አውፉ በሉ አበዛሁባችሁ። في مسائل ልጀምር ወይስ ሰዓት እናንተ ደቂቃ? እሺ في مسائل ምን አልክ?
አሁን ወንድ ልጅ ማለት ነው ጀማ ሰላት መስገድ አለበት እና በእኛ አካባቢ ያለ መስጊድ እንዳለ ያለ ሁሉም እዛ ላይ ጫት ይቃምበታል፣ ብዙ ነገር ነው የሚደረገው እና እዛ ላይ መስገድ አለብን ወይስ ብቻችንን ከቤት መስገድ ያለብን?
ቅድም እንዳልኩት ነው፣ ያው ተመሳሳይ ነው ያንተ ጥያቄ። እንደ ሁሉንም ነገር የምናስተናግደው በልካችን ነው፣ በአቅማችን ነው። ከዛ ሰውየው ጋር ሄደን ጀማ መስገድ አለብን ወይስ ብቻችንን ነው የምንሰግደው? ይሄ ሁሉ እኛ ሳንሆን ያን ሰውየው በመጀመሪያ ልብ በሉ፣ እንዲህ አይነት ጥያቄ ስትጠይቁ እያንዳንዱ ሰው አንተ የጠየቅከኝ ሰውየውና እሱ ያለኝ ሰውየው ሊለያዩ ይችላሉ አይደል? የሁለቱ ሁክም ይለያያል። ስለዚህ በትክክል ይሄ ሰውየው ከኋላው የማይሰገድበት ያክል የሚያከፍረው ነገር አለ ወይስ የለም? ስለዚህ ይሄን ይሄን የሚሰራ ነው፣ ይሄን ያህል ሁጃ ቆሞበታል። ስለዚህ በዚህ ሰውየው ላይ መስገድ አይቻልም ወይስ ይቻላል? ስለዚህ specific የሆነ ለአንድ ሰውየው ለዛ ሰውየው ብቻ የሚሰጥ ፈትዋ ነው የሚሆነው ያንተ ጥያቄ። ገብቶሃል አይደል? ስለዚህ እንደዚህ አይነት ፈትዋ ደግሞ የሚጠየቀው እንደኛ አይነት ሰው አይደለም። የሚጠየቀው ትልቅ ሰው ነው ማለት በእውቀቱ ማለት ነው። በተለይም አንተም ጠያቂውን በደንብ አድርገህ ልታብራራ ይገባል። ለምን የኩፍር ጉዳይ ነው ይሄ። ከኋላ አለመስገድ ማለት የኩፍር ጉዳይ ነው። ተከትሎ አለመስገድ አንድ አሊሞች ያው ሙብተዲዕም ላይ ሱኒ የሆነ ሰው ካለ ከኋላ አይሰገድም። አላ ኩሊ ሀሊን ግን الفتوى بين مطابقة الشرع ومسايرة الأحوال፣ ፈትዋ ሲሰጥ ሸሪዓውንና አህዋሉን condition ኑን ባጣበቀና fit በሚያደርግ መልኩ ነው የሚሰጠው አይደል? ስለዚህ ያንተን ትክክለኛ condition እንዲህ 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 ነው፣ ምንድን ነው የምትሉት እናንተ የአንድ በሽተኛ status ኡ history ነው እንደዛ ማለት ነው። የዚህ ሰውዬው history በደንብ ከታየ በኋላ ለዚህ ሰውዬው ምን አይነት ነገር ነው የሚታዘዝለት? የመጨረሻው ብያኔ ማለት ያ ነው። ገብቶሃል አይደል? ስለዚህ ያ ይወስናል። እና እንዲህ ማድረግ አለብን ስለ አሁን በጥቅሉ ስትጠይቀኝ ብዙ መስጂዶች ነው ያልከው። እንደው ሶስት መስጂድ እናንተ ሀገር ቢኖር የሶስቱ ሁክም እርግጠኛ ነኝ ይለያያል። የሶስቱ መስጂድ ሁክም ማለት ነው። እዚህኛው ጋር እንዲያደርጉ፣ እዛኛው ጋር እንዲያደርጉ፣ እዛኛው ጋር እንዲያደርጉ ሊሏችሁ ይችላሉ። ለምን ሶስቱም ሰዎች አንድ አይነት አይሆኑምና የኩፍር ጉዳይ ተዕይን የግለሰብ የአንድ ሰውየው ኩፍር ጉዳይ በጣም ዑለሞች አህለሱና ወልጀማ ዑለሞች ጋር ጥንቃቄ ያስፈልጋል። እሺ እንጂ ስለጠላ ነው ከሌላ አትስገድ ምን ማለት ነው? ከእስልምና ጠላ ወጥቷል ማለት ነው። እሱ ደግሞ ጥንቃቄ ያስፈልጋል። እሺ።
መሳኢል በዚህ ባብ ላይ ቁም ነገሮች አሉ የቀራናቸው። አልኡላ ግን መጀመሪያ እኛ አሁን ለምናነሳቸው ነገሮች እኛ መጀመሪያ ራሳችን እስቲ እንመለስ ወደ አላህ። በቃ የመጀመሪያው እርምጃ አንተ እኔ ሁላችንም እኔም እናንተንም የምመክረው ከራስህ ጀምር። ወደ ምን ከአላህ ጋር እንታረቅ። ከአላህ ጋር ያለውን ግንኙነት እኔ ላስተካክል። በቃ አካባቢው ላይ ባይስተካከል እኔን አላህ የተስተካከለ ቦታ ይወስደኛል። የኔ ብቻ ምክንያት ምናልባት ከሆነ አላህ ያስተካክላል። በአንድ ሰው ሰበብ ብዙ ነገር ይስተካከላል። በአንድ ሰው ሰበብ ዝናብ ጠፍቶ በአንድ ሰው ሰበብ ዝናብ እንደመጣው ማለት ነው። ስለዚህ እያንዳንዳችን እስቲ እኔ ልስተካከል ሲረን ወዐላኒየተን በግልጽም በውስጤም በድብቅም በግልጽም ከአላህ ጋር ያለኝን ግንኙነት ጥሩ ላደርግ እስቲ ሰው ሲያየኝም ሳያየኝም ተደብቄ የምሰራውንም በግልጽ የምሰራውንም ነገር ይህንን ሳደርግ ይሄ አንድ ሰበብ አድርሻለሁ ማለት ነው። በቃ እኔ ችግሩ እንኳን ባይፈታ ከተጠያቂነት እድናለሁ። አለበለዚያ ግን ምናልባት እኔ በሆንስ የዚህ ሁሉ ችግር ተጠያቂ። ይሄ ነው አሁን የጠፋው። እንዲህ ወደ አላህ መመለስ አቅቶናል። እኛ ከአላህ ጋር መታረቅ አቅቶናል። በቃ የምንፈልገው አሁንም መፍትሄ ከዚህ ውጭ ባለ ሌላ መንገድ ነው። መንገዱ ግን ቀላል ነበር። ከአላህ ጋር መታረቅና መታረቅ ብቻ። ምንም ነገር አላህ ምድር ላይ አያስከስትም። ለዛ solution አለው። ግን የመጀመሪያው solution የመጀመሪያውና ቀጥተኛው solution ከአላህ ጋር ግንኙነትን ማስተካከል። እሱን ብናደርግ እንዴት ባማረልን፣ እንዴት እነዛ እንደተረዱት እንዴት በተረዳን፣ እንዴት የበላይነታችንን ባየን ነበር። እሱን ማስተካከል ግን ካልቻልን ምንም ማድረግ አይቻልም። እሺ ተፍሲሩ አያት ኒሳ ሱረቱ ኒሳ ላይ ያለውን አንቀጽ ቀርተናል። ያም ألم تر إلى الذين أوتوا نصيبا የሚለውን ማለት ነው። አያቸው እነዛ ድርሻ የተሰጣቸው በኪታብ አላህ ደረጃቸውን ከፍ ያደረገላቸው يؤمنون بالجبت والطاغوت በጣዖት አያቸው ሲያምኑ በሲህር ሲያምኑ እነሱ በጣም ተሰጠው አውቀው ከእውቀት ጋር የጠመሙ ናቸው ማለት ነው። الثانية ሁለተኛው ተፍሲሩ አያት المائدة ሱረቱል ማኢዳ ላይ ያለውን ቀርተናል። እሱም قل هل أنبئكم بشر من ذلك مثوبة عند الله አላህ ዘንድ መጥፎ ማን እንደሆነ አልነግራችሁም ብለህ በላቸው። የአይሁዶችን ማንነት ያየንበት ነው። እነዛ አላህ Subhanahu Wa Ta'ala የረገማቸው የተቆጣባቸው ከዛም አልፎ ተርፎ ከነሱ ከርከሮ ዝንጀሮ እና አድርጎ ጣዖትም አምላክ የነበሩ እነሱ ሸረኞች ናቸው፣ አይሁዶች ናቸው። እነኚህንም ይህንም ቀርተናል ኪታባችን ላይ። الثالثة ሶስተኛው ደግሞ ተፍሲሩ አያት الكهف ሱረቱል ከህፍ ላይ ያለውን قال الذين غلبوا على أمرهم እነዛ ያሸነፉት እንዳሉ ማለት ነው። እኛ لنتخذن عليهم مسجدا የሚለው ነው። እሱን እንይዛለን አሉ። ይሄ ከኛ በፊት የነበሩ ሰዎች ተግባር ነበረ። ስለዚህም የነበርንበት ባብ ከዚህ ጋር ያለውን ሙናሰባ አይተናል በሐዲሶቹ። الرابعة አራተኛ وهي أهمها وهي أهمها ነው የሚለው። እሺ እሺ ከሷ እቺም በጣም አሳሳቢዋ ነች። አሳሳቢ በጣም ትኩረት የሚሰጣት ነች። አራተኛዋ ነጥብ ትኩረት የሚሰጣት ነች። እሷ ምንድነች? ما معنى الإيمان بالجبت والطاغوت ምን እንደሆነ የምታውቅበት ነው። በጣዖትና በድግም በሲህር ጅብት ማለት ሲህር ነው ብለናል። እና ጣዖት በጣዖታት ደግሞ ማመን በእነዚህ በጣዖታት በጥቅሉ كل ما تجاوز به العبد حده ነው። ማንኛውም አላህ ከአላህ ውጭ ያለ ድንበር የታለፈበት ነገር ጣዖት ይባላል። እነዚህ በተለይ ዋና ዋናዎቹ አምስት ናቸው። አንደኛ ኢብሊስ ነው። ሁለተኛ ሰዎችን ወደ ራሱ አምልኩኝ እያለ የሚጣራ ሰው፣ ሶስተኛ ሰዎች ሲያመልኩት ደስ የሚለው ሰው ማለት ሰዎች የአላህን ኢባዳ ለሱ ሲሰጡት ማለት ነው። አራተኛ من ادعى شيئا من علم الغيب የሩቅ ምስጢርን አውቃለሁ ብሎ የተሟገተ እንደ ጠንቋይ እንደ ሳሂር እና አምስተኛው من حكم بغير ما أنزل الله አላህ ካወረደው ውጪ ባለ ነገር የፈረደ ሸሪዓዊ በሆነ መልኩ ሁክም ፈርድ የሰጠ እነዚህ ጣዖታት ናቸው። ስለዚህ በእነዚህ ማመን ማለት ምን ማለት ነው? ይሄን ካተነ በእነዚህ ማመን ማለት ነቢያቶችም የመጡት ከነዚህ ለማስጠንቀቅ ነው። ይሄ ምን ማለት ነው የሚለውን ነው የቀራ ነው ይላሉ። هل هو اعتقاد القلب እሱ ነው እንዴ የቀልብ እምነት የቀልብ አቋም ማለት ነው። በቃ ይሄ ሰው ያውቃል፣ አዎ ይሄ ሰው ትክክል ነው፣ ገይብ አዋቂ ነው፣ መመለክ አለበት የሚል አቋም ነው። አው ወይስ ሙዋፈቀቱ አስሐቢሃ ሙዋፈቀቱ መግጠም መስማማት የዚህችን ባልተቤቶች መግጠም ጠንቋዩን፣ ሳሒሩን የመሳሰሉትን መግጠም ማለት ትክክል ነው ብሎ ምን መስጠት እውነተኝነታቸውን ለነሱ ማረጋገጥ ነው። مع بغضها ከመጥላት ጋር ومعرفة بطلانها እንደገና ባጢል መሆኑን ከማወቅ ጋር ማለት ነው። ይሄ ነው ወይስ ያኛው ነው የሚለውን ቀርተናል ማለት ነው። ኢማን የሚለው የተፈለገበት የትኛውን ነው የሚለውን ቀርተናል አሉ። የትኛውን ነው ግን የፈለግንበት የትኛው ነው? አሁን እሳቸው በጥያቄ ነው ያለፉት። ስድስተኛው አሳሳቢው ነው አሉ። አሁን ጥያቄ ሰጥተው ነው፣ ጥያቄ ምልክት አድርጎበታል አይደል? ጥያቄ ነው ለእናንተ ነው። ቆይ በጣዖት ማመን ማለት በሲህርና በመሳሰሉት ጣዖታት ማመን ማለት ምንድን ነው? በቃ እሷ ትክክል ነች ብሎ ማመን ነው። ጣዖት ማለት ሲህር፣ አዎ ትክክል ነው፣ ይሰራል፣ ሳሂር እውነት ነው፣ ሳሂር አላህ የሰጠው ችሎታ ነው፣ አላህ በዚህ ብላ ብሎት ነው ማለት እንደዚህ የመሳሰሉት ነው ማለት ነው ወይስ ዝም ብሎ የሚሰሩትን ስራ አብሮ መስራት? ጠንቋይ ቤት ይሄዳል፣ ለነዚህ ለሌሎች ጣዖታት ያርዳል፣ ይሰራል የሚሰራውን ነገር ለሆነ አላማ። ስለዚህ ባለቤቶቹን መግጠም ማለት ይሄ ነው፣ ከነሱ ጋር መስማማት። ግን ከምን ጋር ይጠላዋል? ይጠላው እኮ ውስጡ ይጠላዋል። ታዲያ ለምን እንደሚሰራው ካላችሁ ቅድም ላልነው አብዛኛው ሰው አሁን ዛሬ ለሚያደርገው ለዱንያ ጥቅማ ጥቅም፣ ሀብታም ለመሆን ሊሆን ይችላል፣ የሚፈልጋትን ሴት ለማግባት ይሆናል፣ ወይ ደግሞ የሆነ ልጅ ፈልጎ ይሆናል። ይጠላዋል ነገሩን፣ የድግምትን ስራ፣ የጥንቆላን የመሳሰሉት ስራዎች እየጠላ ማለት ነው። እንደገና ያውቃልም ባጢል እንደሆነ ውሸት የሸይጣን ስራ ነው። ግን ሻህዋው ስሜቱ አሸነፈው። የትኛውን ነው የተፈለገበት? የትኛውን የተፈለገበት እዚህ ባብ ላይ የቀራ ነው ማለት ነው። ዩእሚኑነ ቢልጅብቲ ወጣጉት የሚለው ሁለተኛው ነው። ልብ በሉ። ሁለተኛው ይሄ ደግሞ በጣም ሸረኛው ነው። አይሁዶች የተፈተኑበት ይሄ ነው አላሉ? ለዛ ألم تر إلى الذين أوتوا نصيبا من الكتاب ያለ መጽሐፍ ተሰጥቷቸዋል አለ፣ ያውቃሉ አለ። እንደውም በኋላ እንመጣበታለን። የሚቀጥለው ባብ ስለ ሲህር ነው። አላህ Subhanahu Wa Ta'ala ምን አለ? ولقد علموا لمن اشتراه ما له في الآخرة من خلاق አለ። ያውቃሉ በደንብ አላህ ولقد አለ፣ በቁርጥ በእርግጠኝነት ያውቃሉ አለ፣ ያለ ጥርጥር ድግምት የሰራ ሰው አኺራ ላይ ምንም ዋጋ እንደሌለው ያውቃሉ አለ። ግን ምንድነው ችግራቸው? ከእውቀት ጋር አላህ Subhanahu Wa Ta'ala ያጠመማቸው ሰዎች አሉ። ሱብሃንአላህ እነዚህ ሰዎችን አየህ ይላል አላህ Subhanahu Wa Ta'ala። እንደዚህ አይነት ሰውም አለ። وختم على قلبه وسمعه وأضله الله على علم ያለው ማለት ነው። አላህ ከእውቀት ጋር ያጠመመው ሰው እንዳለ አይታል ይላል አላህ። አይገርምም? ይገርማል። ከእውቀት ጋር የጠመመ ሰው አለ ብለናል አይደል? እውቀት ዋስትና አይደለም ሰውየው ላለማመፁ ብለናል። ስለዚህ ቅድምም ነብዩ ሰለላሁ ዐለይሂ ወሰለም አጥማሚ መሪዎችን እፈራላችኋለሁ ያሉት ልብ በሉ፣ ተሳስተው የጠመሙ እንዳይመስላችሁ። እነዛ መሪዎች ሆን ብለው የጠመሙ ናቸው እንጂ የተሳሳተ ሰውማ ዑዝር ቢልጃህል አለው። ሳያውቁ አይደለም፣ ያውቁታል። ከዛ በኋላ ምን ያደርጉታል? ተሕሪፍ ያደርጉታል፣ ወይም የሆነ ነገር ይጨምሩበታል፣ ወይ ብቻ ለሆነ ገረዳቸው ዓላማቸው ማሳኪያ ያደርጉታል። ስለዚህ አይሁዶች የተፈተኑበት ይሄ ነው። ለዛ ነው የሻህዋ ፈተና ይላሉ። የሻህዋ ፈተና ከሹብሃት ፈተና የበለጠ ነው። ለተውበት በጣም ከባድ ነው። የሻህዋ ፈተና ማለት እንደ አይሁዶቹ ፈተና ማለት ነው። አይሁዶች የጠመሙት ስሜታቸውን ተከትለው አይደል? ጅህልና ይዟቸው ነው አይደለም። ነሳራዎች ግን የጠመሙት በምንድን ነው? በሹብሃት ነው። ዒሳ ጌታ መሰላቸው እና አብዛኞቹ በዚህ ጠመሙ። ለዛ ነው ከነሳራ ብዙ ሰው ይሰልማልም ሰልሟልም በፊትም። ከአይሁድ በጣም ጥቂት ናቸው በጣት የሚቆጠሩ፣ ወለው ድሮም ቢሆን አሁንም ማለት ነው አይሰልሙም። ለምን? እነሱ በትዕቢትና በእምቢተኝነት አውቀው ነው፣ በምቀኝነት ነው የጠመሙት። ስለዚህ የእነሱ ከባድ ነው እያወቁ ከዛም አልፎ ይጠሉታል። ከዛም አልፎ ደግሞ ባጢልነቱን በደንብ አድርገው ያውቃሉ። ከዚህ ጋር ግን ስራውን አብረው ይሰራሉ ወይም ያደርጉታል። በጣም የፈለጉትን ነገር ነበር የሚያደርጉት። አሊሞቻቸው ጥሩ ሀብታሙ ዝሙት ሲሰራ ምንም አያደርጉትም። በጣም የታወቁ ትልልቅ ስም ያላቸው ሰዎች ዝሙት ከሰሩ ከሰል ይለቀለቋቸውና ፊትና ጀርባ አድርገው ባህያ ከተማ ያዞሯቸዋል። አበቃ፣ እንዳይታይ ፊታቸው ማለት ነው፣ ሰው እንዳያውቃቸው። እሱንም ቢያንስ እንኳን ለውርደት ነው እንዳይባል ፊታቸው ማን እንደሆነ አይታወቅም። ከሰል ይለቀለቋቸው አያተረጅም እያለ ምስኪኖቹን ደግሞ እንትን ቀጥቅጠው ይገላሉ። ይሄንን አላህ Subhanahu Wa Ta'ala ተናግሯል። ነብዩ ሰለላሁ ዐለይሂ ወሰለም ጋር መጥተዋል። ይሄንን ሲሰራ አብደላህ ኢብኑ ሰላም ነው አይቷቸው አንሳ እጅህን ያለው። ስለ ረጅም መጥተው ነብዩ ሰለላሁ ዐለይሂ ወሰለም ሁለቱ የጠየቋቸው ማለት ነው። እሺ፣ ስለዚህ ይሄ ስሜታቸው ነበር ነው።
እሺ፣ አልኻሚሰቱ አምስተኛው ቀውሉሁም ማለታቸው ደግሞ እነኚህ ራሳቸው አይሁዶቹ ማለታቸው ምን ማለታቸው? አነል ኩፋር አለዚነ እነዛ ከሃዲዎች የመካ ከሃዲዎች ሙሽሪኮቹ يعرفون كفرهم ከሃዲነታቸውን የሚያውቋቸው የሆኑትን እነዛ ኩፍራቸውን በግልጽ የሚያውቁላቸውን ካፊሮች أهدى سبيلا من المؤمنين ማለታቸው ከሙእሚኖች እኮ ይሻላሉ፣ ሰቢል በመንገድ በጣም የተመሩ የተሻለ ናቸው፣ ለሐቅ የቀረቡ ናቸው ብሎ መመስከራቸው ይህም ከስሜታቸው ነው። ማናቸው ይሄን ያሉት? አይሁዶቹ ለሙሽሪኮች ምን አሏቸው? እናንተ እኮ ከሙሐመድ ትሻላላችሁ አሏቸው። ግን ያውቃሉ ምንም እንደማያውቁ ጣዖት አምላኪ እንደሆኑ እነኚህ ሰዎች ጋር እንደውም መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም አንከተልም ያሉበት ምክንያት እንዴት ከነዚህ ነብይ ይወጣል አሉ። ጃሂል ናቸው፣ ጣዖት አምላኪ፣ ለዛውም ካዕባ እንኳን ጧፍ የሚያደርጉት ራቁታቸውን ነው፣ በፉጨትና በጭብጨባ ማለት ነው። ካዕባን እንደዛ ነው። ሰላትም ሰገዱ እንደዛ ነው። ጧፍ ያደርጉ ነበር ራቁታቸውን። ለምን ነው? ወንጀል የተሰራበት ልብስ አላህ Subhanahu Wa Ta'ala ፊት አይቀርብም ብሎ ስለሚያምኑ ካዕባን ራቁታቸውን ጧፍ ያደርጉ ነበር። እነኚህን ሰዎች ያውቃሉ ማንነታቸው። እንደውም ሁለት ጎሳ አንዱ እዚህ ቡድን ገብቶ አንዱ እዛ ቡድን ገብቶ ያገዳድሏቸው ነበር። የሚገርም እኮ ናቸው። አውስና ኸዝረጅን አላህ Subhanahu Wa Ta'ala እንዳታደርጉ ይሄንን ተንኮል ብሏቸዋል፣ ስለሚያውቅ ከልክሏቸዋል ተውራት ላይ። ግን ምን አደረጉ? አውስ ጋር የሆነው አካል ተወዳድነው እኮ ነው። እናንተ እነሱ ጋር ግቡ፣ እኛ እዚህ እንገባለን። ከዛ በኋላ እነሱም ከዛ ሆነው ይወረውራሉ፣ እነኚህም ከዚህ ሆነው ይወረውራሉ። ጦርነት ተነሳ፣ እነሱ ዳራቸውን ይዘው እነዚህን ያፋጃሉ። ለ120 ምናምን ዓመት አጨፋጨፏቸው እንዲያደርገው እነሱ ሳይሞቱ ማለት ነው። ምን ሊያደርጉ ሲያልቁ ሀገሩን ሊወርሱ ማለት ነው። እነሱ ልክ ልቅ ሲሉ ሀገሩን ለመውረስ አሁንም እንደዚህ ነው የሚያደርጉት። የሚገርሙት አሁንም አይሁዶቹ እንደዚህ ነው የሚያደርጉት። በቃ የሆነውን እነሱ አንደኛው የሆነውን ሌላኛው ይደግፍና እንደተባለው ከላይ ሆነው የሆነ ነገር ጠብ ያደርጋሉ። ከዛስ እዚህ ያልቃል ሙስሊሙ። ሀከዛ ሱብሃንአላህ። እነዚህ ሸረኞች ናቸው፣ በጣም ሸረኞች ናቸው። አላህ Subhanahu Wa Ta'ala ለዛ ነው ሸረኛ ናቸው። እንዲህ አላህ ረግሟቸው፣ አላህ ተቆጥተውባቸው እነሱ ዝንጀሮ ያደረገው ከነሱ መካከል ከርከሮ ያደረገባቸው እነሱ ናቸው። እሺ አላህም ብሏል ሙስሊሞች በጣም የመጨረሻ ከባድ ጠላቶች ናቸው ብሏል። እነኛ አይሁዶችም ማለት ነው። እና በጣም የሚገርመው ለሙሽሪኮቹ የውሸት ምስክርነት ሲሰጡ እያወቁ እናንተ ትሻላላችሁ አሉ፣ እናንተ ትበልጧቸዋል። ያውቃሉ ጥመት እንዳሉ። ዛሬም እንደዚህ ነው። ለሀባሾች እንደዚህ ደግፏቸው ሲያሞካሿቸው ባጢል እንደሆነ መንገዳቸው ያውቃሉ። አምላክ ሰማይ መሆኑን የታወቀ እነሱ የትም ያለው ይላሉ። ይሄን ያውቃሉ። ነገር ግን ለሚፈልጉት ነገር ግን ስለሚመች እሰይ እሰይ ይሏቸዋል። ስለዚህ ይሄንን አዲስ አታደርገው። ድሮም የነበረ ነው፣ አሁንም ያለ። እሺ ለዛ አህባሽ ሰኒዐቱል የሁድ እኮ ነው የሚባለው ዑለሞች። አህባሽ ማለት made in አይሁድ ማለት ነው። ታውቃላችሁ made in እሺ፣ እንደዛ ነው። ትክክል ነው። ሺዓም እንደዛ ነው። ሰኒዐቱል የሁድ ነው አብደላህ ኢብኑ ሰባ። ስለዚህ መንበኡ ሸር ናቸው ማለት ነው። የሸር ምንጭ ናቸው። ሸር ጠንስሰው ነው ለኢስላምም ጠላት ናቸው ከድሮም ከዛሬም እስከ መጨረሻውም ድረስ ማለት ነው። ያጁጅና ማጁጅ ገና ሲመጡ እነ ደጃልን እንኳን የሚከተሉት እነሱ ናቸው። ደጃልን እሰይ እሰይ ብለው የሚከተሉት በአት ሺህ የሆኑ አይሁዶች ናቸው። እሺ አሳዲሰቱ በቃ ሲመጣ ነገር ስድስተኛው ገብታችኋል። አሁን አይደል? እነሱ ይሄን ማለታቸው አይገርምም ወይ ነው። አሳዲሰቱ ስድስተኛው ወህየ المقصود እሷ የተፈለገች ነው፣ የተፈለገችው እሷ ነች። ቢተርጀመቲ በባቡ ማለት ነው። ተርጀማ ማለት ባቡ፣ ይሄ ባብ ይሄ ርዕስ የተፈለገበትም ይሄ ነው። መቅሱድ ማለት አላማው የተፈለገበት ይሄ ተርጀማ ማለት ባቡ ርዕሱ ይሄ ርዕስ የተፈለገበትም ዋና ይሄ ነው አሉ። ይሄ ምንድነው እሱ? አነ ሀዛ ይሄ ጉዳይ ላቡደ የማይቀር ነው፣ የግድ ነው። አን ዩጀደ ከመከሰት ምንድነው እሱ? የሀዲል ኡማ በዚህ ኡማ ላይ መከሰቱ አይቀርም። ምንድነው እሱ? ሙሽሪኮችን መከተል። ሌላ እሺ፣ ጣዖት ማምለክ፣ ጣዖት አምላኪ መሆን ማለት ነው። ከማ ተቀረረ እንደተረጋገጠው ፊ ሐዲስ አቢ ሰዒድ በአቢ ሰዒድ ሐዲስ ውስጥ እንደተረጋገጠው እንደው ሀታ ለው ደኸሉ ጁህረ ضب ትገባላችሁ እናንተ እንዳሉት ማለት ነው። እነዚህን ጠላቶቻችሁን ተከተላችሁ ትገባላችሁ። ሌላማ አንበሳ ጉድጓድ ውስጥማ ከገቡ ይላሉ من باب أولى ነው። ለምን የመጨረሻውን የነብዩ ሰለላሁ ዐለይሂ ወሰለም የተናገሩት። ጅብ ጉድጓድ ውስጥ ወይም አንበሳ ጉድጓድ ውስጥማ من باب أولى ነው። ለምን የመጨረሻው ነው፣ ይሄ መከሰቱ የማይቀር ጉዳይ ነው። እሺ ለዛ ነው የአላህ መልእክተኛ በዚህ የተናገሩት ይላሉ። ለተተቢዑነ ብለው። አሳቢዐቱ ሰባተኛው አተስሪሁ ቢውቁዒሃ መከሰቷ የማይቀር ስለመሆኑ መነገሩ ማለት ነው። አተስሪሁ ግልጽ ተደርጓል፣ ግልጽ ተደርጓል ለመከሰቱ። አዕኒ ምንድነው ማለት የፈለኩት አሉ። አዕኒ ማለት የፈለኩት ዒባደተል አውሳኒ ጣዖትን ማምለክ ነው። ፊ ሀዚሂ ኡማ በዚህ ኡማት ማለት ነው። ፊ ጅሙዕን ከሲረቲን በብዙ ማህበረሰብ ውስጥ ማለት ጅሙዕ ማለት ስብስብ ነው። በብዙ ማህበረሰብ ውስጥ ይሄ ነገር ይከሰታል። ይሄው ዛሬ እንደምናየው ማለት እኛ እኮ ደርሰንበታል። ይሄን ትንቢት እኛ አሁን አለንበት። ትንቢት ሳይሆን እኛ እያየነው ነው ባይናችን። ሙስሊሞች ናቸው። እኛ ቁርአን ላይ አላህ Subhanahu Wa Ta'ala እና መልእክተኛው ሰለላሁ ዐለይሂ ወሰለም ሲከላከሉትና ሲያወግዙት የነበረውን ነገር ዛሬ ስራቸው አድርገው ይዘውታል ሙስሊሞች። ይሄ ማንም የማይክደው ጉዳይ ነው። እኛ አሁን ዛሬ ያለነው እንደ ትንቢት ሳይሆን ትንቢቱ ላይ የደረሰን ሰዎች ነን። ትንቢቱን እያየን ያለን ሰዎች ነን። ድሮ ትንቢት ነበር ይሄ እንዲህ አይነት ሰዎች ይመጣሉ ብለው ነበር ለሰሃቦች የነገሩት አይደል? እኛ ይኸው መጥተው እያየን በማይካድና በምንም በማያጠራጥር ነው። በብዙ ሰዎች ዘንድ ለዛውም በጣም ብዙ በዞን በክልል ምናምን በብሔረሰብ ደረጃ ነው ያለው የሚመለክ ጣዖት ልክ እንደነዛ ድሮቹ ሙሽሪኮች ማለት ነው። ሱብሃነ ረቢ። እሺ እሺ ምንድነው አሳሚነቱ ስምንተኛ አልዓጀቡል ዑጃብ አሉ። ዐጀቡል ዑጃብ በጣም የሚገርም መሆኑ ገራሚ ማለት ነው። ገርሞ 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 በጣም የሚገርም በጣም የሚገርም ማለት ነው። ከመግረሙ አስበልጦ የሚገርም ነገር አሉ። ምንድነው እሱ? ኹሩጁ መን የደዒ ንቡወተ ነብይ ነኝ ብሎ የሚከራከር መውጣቱ ሚስለ ሙኽታሪ ሙኽታርን ይመስል ይሄ ሙኽታር የሚባለው ሰው በኺላፈት ኢብኑ ዙበይር በኢብኑ ዙበይር ኺላፋ ወይም መሪነት ወቅት ነው የተነሳው ይላሉ። ይሄ ሰሃቦች በነበሩበት ሰዓት ማለት ነው ይላሉ። በሱ ዘመን የተነሳው مع ተከሉሚሂ ነው የሚለው፣ እንደዛ ነው የሚለው
ተከሉሚ
ልክ ነው። مع ተከሉሚሂ እሱ ከመናገሩም ጋር مع نطقه እንደ ከመናገሩ ጋር ሰውየው بالشهادتين ሸሃዳ لا إله إلا الله محمد رسول الله ይላል ሰውየው። የሚገርመው ይሄ ነብይ ነኝ ያለው እኮ ነው። لا إله إلا الله محمد رسول الله ይላል። የሚገርመው ይሄ ነው። ሰውየው لا إله إلا الله محمد رسول الله ብቻ ማለቱ አይደለም። وتصريحه ደግሞ ግልጽ ያደርጋል። أنه من هذه الأمة أنه እሱ ሰውየው ማለት من هذه الأمة ከዚህ ኡማ እንደሆነ ማለት ነው። بأنه ይላል ያው ነው በመሆኑ መሆኑን ግልጽ ከማድረጉም ጋር የዚህ ኡማ አካል ነኝ ማለቱን ግልጽ ከማድረጉ وأن الرسول حق ነብዩም ሰለላሁ ዐለይሂ ወሰለም እውነት ናቸው፣ ትክክል ነብይ ናቸው፣ መልእክተኛ ናቸው ብሎ ከማረጋገጡ ጋር وأن القرآن حق ቁርአንም ሐቅ ነው ብሎ ነው የሚያምነው ሰውየው። ይሄንም ከማረጋገጡ ጋር ነው ግን የሚገርመው ነብይ ነኝ ያለው ገና وفيه እሱ ውስጥ ደግሞ ቁርአን ውስጥ ደግሞ ምን አለ? ቁርአን ሐቅ ነው ብሏል አይደል? وفيه በቁርአን ውስጥ ደግሞ أن محمدا خاتم النبيين ሙሐመድ የነቢያቶች መደምደሚያ እንደሆነ አይደል? ما كان محمد أبا أحد من رجالكم አይደል? ولكن رسول الله وخاتم النبيين ይላል። ይሄ ነብይ መሆኑን ያረጋግጣል ቁርአን። በቁርአን አምናለሁ ይላል ሰውየው። ቁርአን ደግሞ የመጨረሻ ነብይ ሙሐመድ ነው ይላል። ይሄን ከማለቱም ጋር ነው የሚገርመው አሉ። ومع هذا አሉ ከዚህም ጋር ታዲያ يصدق እውነትህን ነው ይባላል። يصدق ነው አይደል? ታርኳል እናንተ ጋር يصدق እውነትህን ነው ተብሎ ማረጋገጫ ተከታይ ያገኛል የሰውየው። የሚገርመው لا إله إلا الله محمد رسول الله ባይ ነው። በነብዩ ሰለላሁ ዐለይሂ ወሰለም ነብይነት ያምናል፣ ቁርአንንም ያምንበታል። ቁርአን ላይ ደግሞ የመጨረሻ ነብይ ናቸው የሚል አለ አይደል? እሱም ነብይ ነኝ ብሎ ተነሳ። አንዴ መጀመሪያ ላይ የሁሴን ረዳት ነኝ ብሎ የአህለል በይት ረዳት ሆኛለሁ ብሎ ነው የተነሳው። አህለል በይትን በጣም አግዛለሁ፣ ተጨቁኗል፣ ተበድለዋል አለ። ከነዛም በተለይ ሁሴንን አለ እሱ። ከዛ ሰዎችን አገኘና የተወሰኑ ሰዎችን በዚህ ደጋፊ አገኘ። በተለይ የት አካባቢ ነው የሚኖረው ብለናል ከዚህ በፊትም ኩፋ አካባቢ አይደል? ለምን ኩፋ ላይ የነበሩ ሰዎች አብዛኞቹ አልይም ላይ ድንበር ያለፉ ናቸው። እነ ሙአዊያን ሻም ያሉትን የሚጻረሩ ናቸው። በወቅቱ በዛ ሰዓት በተፈጠረው ችግር ከዚህ አካባቢ የተነሳ ሰው ነው እሱ። ስለዚህ ምን አለ መጨረሻ ላይ ይሄንን ካረጋጋ በኋላ ደጋፊዎቹን ብዙ እንዳገኘ አወቀ። በአልይ በሁሴን ስም ማለት ነው። አሁንም እንዲህ ነው። የሆነ ሰው ወዳለሁ ብሎ ይነሳል። ደጋፊ ማግኛ ነው። ተነሳ፣ ደጋፊዎችን ብዙ ማግኘቱን ሲያረጋግጥ እንግዲህ ያው ነብይ ነኝ ጅብሪል እየመጣ ነው አለ። እኔ ጋር ጅብሪል እየመጣ ወህይ እያቀበለኝ ነው አላቸው። እሱ ነው ነብይ ነኝ ማለት ጀመረ ማለት ነው። ይሄ ሰው ነው ሙኽታር የሚባለው ሰው እና ተከታይ አገኘ። የሚገርመው ስለዚህ ومع هذا يصدق في هذا كله ይሄ ሰውዬው በዚህ ሁሉ እውነትህን ነው ይባላል። مع التضاد الواضح ግልጽ ከሆነ ተቃርኖ ጋር ማለት ነው። አያችሁ የሰው ልጅ አእምሮ ግልጽ የሆነ ተቃርኖ እኮ ነው። ነብዩ የመጨረሻ ነብይ መሆናቸውን የሚያምን ሰው፣ ቁርአንን የሚያምን ሰው ነብይ ነኝ ብሎ ተነሳ። እንግዲህ ጥመቱ ክህደቱ እምቢ አለ። በቃ ለጀሃነም ራሱን ሲያዘጋጅ ማለት ነው። ከዚህም ጋር ግን የሚከተለው አላጣም። ዛሬም አንድ ሰው የሆነ መንገድ ይዞ ቢነሳ ተከታይ አያጣም፣ ምንም ጥርጥር የለም። ስለዚህ በተከታዮቹ እንዳትመዝነው። ተከታይ እንዴት ያጣል? አያጣም። وقد خرج المختار በእርግጥ ሙኽታር ብቅ ብሎ ነበር አሉ። في آخر عصر الصحابة በመጨረሻው የሰሃቦች ዘመን ነው ደግሞ የተከሰተው። وتبعه فئم كثيرة ተከትሎታልም እሱን فئم ጀማዓዎች ማለት كثيرة ብዙ ሰው ተከትሎታል። ይሄ አይገርምም? ይገርማል። ስለዚህ ለማንኛውም የሚጮህ ሰው የሚሰማው አያጣም፣ እሺ የሚለው አያጣም። አንድ ሰው ቢያጨበጭብ ተነስቶ የሚያጨበጭብ አይጠፋም። አንድ ሰው የሆነች ነገር አንስቶ እችን ካሁን በኋላ ጌታ ነች እናምልካት ብሎ ዳዕዋ ቢጀምር ሳያጣል ተከታይ ሹብሃት ይዞ ማለት ነው አያጣም። ስለዚህ ለማንኛውም ተጣሪ እሺ የሚለው አለ። ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። በየጀሃነም አፋፍ ላይ ሰዎች አሉ ተጣሪዎች፣ ሁሉንም የቻሉትን ሰው ያስገባሉ በዛ መንገድ። ስለዚህ ነው የኔ መንገድ ይሄ ነው ቀጥ ያለው፣ ከዚህ ውጪ ብዙ መንገዶች አሉ ወደ ጀሃነም የሚወስዱ ያሉት ማለት ነው። እንቅስቃሴ ጀምራችሁ።